የማፊያዎቹ ልጆች ትምህርት ቤት ውስጥ መደባደባቸውን ቀጥለዋል። ቤተሰቦቻቸው በህገ ወጥ ስራቸው ከተማውና ፖሊሶችን ያስጨነቁ ሲሆን ተማሪዎቹ ደግሞ ከሌላ ትምህርት ቤት ተማሪዎች ጋር መደባደባቸውን ቀጥለዋል። የዚህን ቀውጢ ፊልም የመጀመሪያ ክፍል ያላያችሁ ሰዎች comment ላይ pin በማደርግላችሁ link የመጀመሪያውን ክፍል አይታችሁ ብትመጡ ይበልጥ ግልጽ ይሆንላችኋል። ሁለተኛው ክፍል እስኪለቀቅ ስትጠብቁ የነበራችሁ ሰዎች ደግሞ ይዤው መጥቻለሁ። ታዲያ like መደረጉ እንዳይረሳ፣ subscribe ያላረጋችሁ ሰዎችም subscribe አድርጉ። ሁለተኛው ክፍል የሚጀምረው ጄንጂ ታኪያ እነ ሴሪዛዋን ካሸነፉ ከተወሰኑ ወራቶች በኋላ ነው። ከዛ በኋላ ጄንጂ ከሬንዲማን ጋር ተጋጥሞ የነበረ ሲሆን ሬንዲማን በቃኝ እስኪል ቀጥቅጦት ነበር። ጄንጂም በመጀመሪያው ቀን በሬንዲማን ከተደበደበ በኋላ በቃኝ ብሎ አላቆመም። በየጊዜው ስልጠና በመውሰድ ድጋሚ እየሄደ እንዲፋለሙ እየጠየቀው ብዙ ጊዜ ተፋልመዋል። ቢሆንም ግን አንድም ቀን ተሳክቶለት ሬንዲማንም ማሸነፍ አልቻለም። በሌላ በኩል ካዋሺ የሚባል የትምህርት ቤት ተደባዳቢ ልጅ ከእስር ቤት ሲፈታ እንመለከታለን። ካዋሺ ልክ እንደነ ጄንጂ ጉልበተኛ የነበረ ልጅ ሲሆን በድብድብ መሃል አንድ ጓደኛውን ገሎ ለዓመታት እስር ቤት ውስጥ ነበር። ካዋሺም ከእስር ቤት እንደተፈታ ያደረገው የመጀመሪያ ነገር በስህተት የገደለውን ልጅ መቃብር መጎብኘት ነበር። እንደ አጋጣሚ ደግሞ ልጁ ይማርበት የነበረው ትምህርት ቤት የሃውስ አካዳሚ ተማሪዎችም እዛው ቦታ መጥተዋል። እናም እንደሚጠበቀው ሃውስ አካዳሚዎች የጓደኛቸውን ገዳይ ለመበቀል ካዋሺን ማሳደድ ጀምረዋል። በሌላ በኩል ካዋሺ ይሄ ሁሉ ሰው ለብቻው ማሸነፍ ስለማይችል በፍጥነት ወደ እነ ሴሪዛዋ ቦታ ይሄዳል። የእነ ሴሪዛዋ ክልል እንደደረሰም የሃውስ አካዳሚ ተማሪዎች እሱን መምታት አይችሉም። ምክንያቱም የሴሪዛዋ ተማሪዎችና የሃውስ አካዳሚ ተማሪዎች ከዚህ በፊት እስኪበቃቸው ተጣልተው ስምምነት ላይ ደርሰዋል። እኛ ክልል ውስጥ መታችሁ ማንንም አትመቱም፣ እኛም በምላሹ የእናንተ ክልል ውስጥ መተን ማንንም አንመታም፣ በሁለታችን መሃል ሰላም ወርዷል ብለው ከዚህ በፊት ተስማምተው ነበር። ይሁን እንጂ አሁን ላይ የሃውስ አካዳሚ ተማሪዎች ይህንን ስምምነት በመጣስ ካዋሺን አሳልፈው እንዲሰጧቸው በመጠየቅ ላይ ይገኛሉ። በዚህ ክርክር መሃልም ጄንጂ ወደ እነሱ ጋር የመጣ ሲሆን ጄንጂም የሴሪዛዋ ትምህርት ቤት አንድ ተማሪ እንደመሆኑ መጠን ስለ ትምህርት ቤቱ መደፈር በጣም ተናዷል። እናም የአንበሳ ልብ ያለው ጄንጂ ለብቻው የሃውስ አካዳሚ ተማሪዎችን መደብደብ ጀምሯል። በምላሹም የሃውስ አካዳሚ ተማሪዎች መደባደባቸውን በማቆም ስምምነታችን ፈርሷል፣ በቅርብ ቀናት ውስጥ ምላሽ ጠብቁ በማለት ቦታውን ለቆ ይሄዳሉ። ትዕይንቱ ሲቀየር የሃውስ አካዳሚ የአደገኛ ተማሪዎች መሪ የሆነው ታይጋ ናሩሚን እንተዋወቀዋለን። ታይጋ ናሩሚ የሚመራቸው የሃውስ አካዳሚ ተማሪዎች የሀብታም ልጅ ከመሆናቸውም በላይ አብዛኞቹ የ martial art ችሎታ አላቸው። እናም በሴሪዛዋ ክልል ውስጥ ስለተፈጸመባቸው በደል ስለተናገሩ እንዴት አድርገው የምላሽ ምት እንደሚሰጡ በማቀድ ላይ ይገኛሉ። የዚህኑ ሰዓትም ጎታ ዋሺዮ የተባለ በሴሪዛዋ ውስጥ ይማር የነበር አንድ ተማሪ ወደ እነሱ ጋር ይመጣል። ተማሪው በግል ምክንያት ከሴሪዛዋ ጋር ተፋልሞ ነበር። እናም ሴሪዛዋን ማሸነፍ ስላቃተው ከዛ ትምህርት ቤት ለቆ በመምጣት ከነዚህ ጋር በመሆን አንድ ላይ ለመበቀል ሊያስበው። የሃውስ አካዳሚ ተማሪዎችም እንዲሁ ከሴሪዛዋ ክልል ውስጥ በመምጣቱ ብቻ በንዴት ይደበድቡትና ወደ ቡድኑ እንዲቀላቀል አድርገውታል። በሌላ በኩል ታይጋ በጣም የሚተማመንበት ሪዮ የተባለ ተማሪ አለ። ሪዮ በ martial art እዚህ ውስጥ ማንም የሚደርስበት የለም። የፀጉር style ኡና ፊቱ ግን ሞኝ ስለሚመስል ሁሉም ሰዎች ይንቁታል። በዚህ አካዳሚ ውስጥ ያሉት ተማሪዎች መሪ ታይጋ ናሩሚ ግን በእሱ ላይ እንደሚተማመን በማንም አይተማመንም። ለሪዮም በአሁኑ ከሴሪዛዎች ጋር በምንፋለም ሰዓት የምትችለውን ያህል በመዋጋት ማሸነፍ አለብን በማለት ነግሮታል። ይህ በእንዲህ እንዳለ ጄንጂ ወደ እነ ሴሪዛዋ ጋር በመሄድ በዚህ ፍልሚያ ላይ እንዲቀላቀሉት ጠይቆታል። አሁንም ቢሆን ጄንጂ እና ሴሪዛዋ የተለያየ ቡድን ውስጥ የሚሰሩ ሲሆን የሚማሩበት ትምህርት ቤት ግን አንድ እንደሆነ ያምናሉ። እናም ጄንጂ ይሄንን መሰረት በማድረግ ፍልሚያውን እንዲቀላቀላቸው ጠይቆት ነበር። ነገር ግን ሴሪዛዋ እኛ ከሃውስ አካዳሚዎች ጋር ምንም ጸብ የለንም፣ ዘለህ የተጣላሃቸው አንተ ነህ፣ ስለዚህ ችግርህን በራስህ ፍታ በማለት ከነገር ውስጥ እጁ እንደሌለበት አሳውቋል። ወደ ሃውስ አካዳሚ ስንመለስ እነ ታይጋ ለፍልሚያው ውድድር እያደረጉ ይገኛል። በመሃልም ታትሱያ የሚባል ተማሪ ከሴሪዛዎች ጋር ሊፋለሙ እንደሆነ ሰምቶ ይመጣል። ታትሱያም በአካዳሚ ውስጥ ካሉ ዝምተኛ ልጆች መካከል አንደኛ ሲሆን በፍልሚያ ግን እሱ የሚደርስበት የለም። እንደ እውነቱ ከሆነ እኔ በዚህ group ውስጥ የለሁም፣ ነገር ግን በታይጋ ናሩሚ አመራር እናንተ የምታሸንፉ አይመስለኝም። ለ group ኣችሁ የተሻለ አለቃ ብትፈልጉ የምታሸንፉ ይሆናል በማለት አስተያየት ይሰጣቸዋል። ታይጋ ናሩሚም ይሄንን እንደሰማ ውስጡ በንዴት ቢሞላም ችሎ ስለማያሸንፈው ግን በዝምታ አልፎታል። ይህ በእንዲህ እንዳለ ከእስር ቤት የተፈታው ካዋሺ የቅርብ ጓደኛው የሆነውን ኬንን ለማግኘት ሄዷል። ኬን ከዚህ በፊት ያዛኪ ጆጂ በጥይት ተኩሶበት ከነበረ ጊዜ በኋላ ከቡድኖች ጋር መስራት አቁሞ ነበር።
አሁንም ቢሆን ጄንጂ በፈለገው ሰዓት ከጎኑ የሚሆንለት ሲሆን ለካዋሺ ግን ወደዚህ ህይወት እንዳይመለስ መክሮታል። እስር ቤት ውስጥ ያባከንከው ጊዜ ይበቃሃል፣ ወደ ከተማ ወጥተህ ስራ ብትሰራ መክርሃለሁኝ በማለት ወደ ሰላማዊ ህይወት እንዲመለስ ይነግረዋል። ካዋሺም ይሄንን ምክር እንዳገኘ አንዱ የያኩዛ መሪ ጋር እንደሚሄድና እዛ ተቀጥሮ እንደሚሰራ ይነግረዋል። በማግስቱ ማኪሴና ቹታ የጄንጂን ቡድኖች ለማሟላት ከትምህርት ቤት ልጆችን ለመልቀም ሄደዋል። ልክ ከዚህ በፊት ጄንጂ እንደሚያደርገው ወደ እነሱ አንቀላቀልም ያሉትን ተማሪዎችም እየቀጠቀጧቸው ያልፉ ነበር። በተመሳሳይ መልኩ ጄንጂም እንዲሁ ለፍልሚያው ሰዎችን እየሰበሰበ የሚገኝ ሲሆን ሚካሚ ብራዘርስ የተባሉትንም ልጆች አምጥቷል። ሚካሚ ብራዘርስ ከዚህ በፊት በሴሪዛዋ ቡድን ውስጥ ነበር የሚገኙት። ሴሪዛዋ ደግሞ በዚህ ፍልሚያ ውስጥ አልገባም ስላለ ዝም ብለው መቀመጥ ስላልፈለጉ ለመፋለም በፍቃዳቸው መጥተዋል። በሌላ በኩል የሀውስ አካዳሚ ተማሪዎች ትንሽ ፈሪ ነገሮች ስለሆኑ በቀጠሮ አይፋለሙም። ከጠላቶቻቸው ጋር የሚፋለሙ ባላሰቡበት ሰዓት ሲሆን ተማሪዎችንም አንድ በአንድ በመደብደብ ይታወቃሉ። በዚህም መሰረት ለነጄንጂ ቡድን ቁልፍ ናቸው፣ በጣም ይፋለማሉ ብሎ የሚታሰቡትን ተማሪዎች ብቻ ለብቻ እያገኙ መደብደብ ጀምረዋል። በጁዶ martial art ጎበዝ የሆነው ሹጂም ሳይቀር በእነዚህ ሰዎች ተደብድቧል። ያው ሹጂ የጁዶ martial art ይዞ ማንም ሊያሸንፈው አይችልም። ነገር ግን ከሀውስ አካዳሚ የመጣው ሪዮም ከሱ የተሻለ የ martial art ችሎታ ስለነበረው በሱ ተደብድቧል። በዚህም ምክንያት ለማገገም ረዥም ጊዜያትን በሆስፒታል ውስጥ መውሰድ ይኖርበታል። ቹታና ሚኪሲም እንዲሁ የሹጂ ዕጣ ፋንታ የደረሳቸው ሲሆን አንድ በአንድ ከያሉበት ተለቅሞ ተደብድበዋል። በሌላ በኩል ሴሪዛዎችን ከድቶ ሀውስ አካዳሚ የገባው ጎታ የተባለው ተማሪም አንድ ሰው በጩቤ ለመውጋት ተነስቷል። የዚህን ሰዓትም ታይጋ ናሩሚ በእኛ ቡድን መሃል እንዲህ አይነት ነገር የለም፣ ማንም በጩቤ አይወጋጋም በማለት መሬት ላይ ዘርሯታል። በማግስቱም ጄንጂ ስልታቸውን እንዴት ማስኬድ እንዳለባቸው ለመማከር ኢዛኪ ጋር ሄዷል። ኢዛኪም በአሁኑ ሰዓት ባለን የሰው ብዛት ባንፋለም ጥሩ ነው፣ ሀውስ አካዳሚዎች አሉን የምንላቸውን ሰዎች በሙሉ ቀጥቅጧቸዋል። ከምንም በላይ ቹታ፣ ማኬሲ እና ሹጂ መደብደባቸው ደግሞ የቡድኑን ኃይል አዳክሞታል። ከእነሱ ውጭ ሄዶ ፍልሚያ እናሸንፋለን ማለት የማይቻል ነገር ነው። አባላቶችን ከየትም ቢሆን ሰብስበን ማምጣት አለብን በማለት ፍልሚያውን እንዲያቆየው መክሮታል። በመቀጠልም ኢዛኪ ወደ ሴሪዛዋ ጋር ከሄደ በኋላ እጅ በእጅ እንዲፋለሙ ጠይቆታል። ኢዛኪም ፍልሚያው ከመጀመሩ በፊት እኔም ማሸነፈ ከሆነ አንተና ቡድኖች ከጄንጂ ጎን በመቆም ፍልሚያውን ትቀላቀላላችሁ፣ ያው ከተሸነፍኩ ደግሞ የፈለግከውን የማድረግ መብት አለህ በማለት ውርርድ አቅርቦለታል። በመጀመሪያው ክፍል ላይ እንደተመለከትነውም ኢዛኪ ሹን ምንም እንኳን ጎበዝ ቢሆንም በሚያሳዝን ሁኔታ ግን ሴሪዛዋን የማሸነፍ አቅም የለውም። በሌላ በኩል ካዋሺ ስራ ፍለጋ ከዚህ በፊት የኬን አለቃ የነበረው ያዛኪ ጆጂ ጋር ሄዷል። በከተማ ውስጥ አለ የሚባል የያኩዛ አለቃ በሚጠይቅ ሰዓት ሰዎች የጠቆሙት እሱን ነው። ያዛኪም ከዚህ በፊት በኬን አማካኝነት ሞክሮ ያልተሳካለትን ነገር በካዋሺ ለመሞከር ወስኗል። እኔን እየተቀናቀነኝ የሚገኝ ሌላ የያኩዛ አለቃ አለ። ይሄ ሰው ሂዶ ታኪያ ይባላል። ምናልባትም አንተ የምታውቀው የጄንጂ አባት በመባል ነው። እናም ተሳክቶልህ ይሄንን ሰው የምትገለው ከሆነ ከኔ ቡድን ጋር መስራት ትችላለህ በማለት ውርርድ አቅርቦለታል። ካዋሺም ይሄንን እንደሰማ ምንም ሳያቅማማ ወዲያውኑ ተስማምቷል። ይህ በእንዲህ እንዳለ ጄንጂ አባላትን ከየት አምጥቶ እንደሚፋለም እያሰበ በአባቱ መጠጥ ቤት ውስጥ ይገኛል። አባቱ ሂዶ ደግሞ ልጁ ለረዥም ሰዓት ሲጠጣ እንደነበር አስተውሎት ወደ እሱ ጋር ያስጠራዋል። ጄንጂም ከመጠን በላይ ከመጠጣቱ የተነሳ በአባቱ ፊት በስርዓት እንኳን መቆም አልቻለም። አባቱ ሂዶም በአንድ ቡጢ መሬት ላይ ይጥለውና ነቃበል ወጥተህ አየር ውሰድ በማለት ከቤት እንዲወጣ ያደርጋል። ትዕይንቱ ሲቀየር ጄንጂ አየር ለመውሰድ ወጥቷል። ሲጋራም ሊያጨስ ፈልጎ ላይተሩ አልሰራልህ ስላለው ከላይተሩ ጋር እየታገለ ይገኛል። በዚህም መሃል ትግሉን የተመለከተ አንድ ሰው በመምጣት ላይተር ለኩሶለታል። ወደ ጄንጂ ጋር መጥቶ ላይተሩን የለኮሰለት የሀውስ አካዳሚ መሪ የሆነው ታይጋ ናሩሚ ነው። የሚገርመው ግን እነዚህ ሁለት መሪዎች እርስ በእርስ አይተዋወቁም። እናም በሰዓቱ ምንም ሳይፈጠር በሰላም ተለያይተዋል። በሌላ በኩል የጄንጂ አባትም ስራውን ስለጨረሰ ወደ ቤት ለመመለስ ተዘጋጅቷል። በሌላ በኩል ካዋሺም በዛሬው ዕለት ግደለው ተብሎ ስለተላከ ሂዶም በሄደበት ሁሉ ሲከተለው ነበር። በመጨረሻም ሂዶም በአንድ ጨለማ ቦታ ላይ አግኝቶት በተደጋጋሚ ተኩሶበታል። ካዋሺ ሞቷል ብሎ ስላሰበ ትቶት ቢሄድም ሰውየው ግን በህይወት በመትረፍ ወደ ሆስፒታል ገብቷል። ጄንጂም ሆስፒታል ሄዶ አባቱን ከጎበኘ በኋላ ለጥበቃዎቹ ከዚህ በኋላ ከሱ ጎን እንዳይለዩ አስጠንቅቋቸዋል። ሂዶ ታኪያ ደግሞ በዚህ ከተማ ውስጥ አለ የተባለ የያኩዛ መሪ ስለሆነ በከተማ ውስጥ ወሬው በአንድ ጊዜ ተናፍሷል። በዚህም መሰረት ኬንም ስለ ግድያው ሙከራው ወሬ ደርሶታል። በእርግጠኝነትም ኬን ነገሩን ያደረገው ካዋሺ እንደሆነ ገምቷል።
ምክንያቱም ወደ ከተማ ሄጄ አንዱ ያኩዛ አለቃ ጋር እሰራለሁ ብሎ ነግሮት ነበር። ያዛኪ ጆጂ ጋር ሄዶ ስራ ለመቀጠር በሚጠይቀው ሰዓት በእርግጠኝነት ግደለው ብሎት ነው የሚሆነው። ይሄንን ነገር ያለ ካዋሺ ማንም አያደርገውም በማለት በመጨረሻም ደምድሟል። በሌላ በኩል ጄንጂ ብዙ ልምምድ ካደረገ በኋላ ሪንዳማንን በድጋሚ ለመፋለም ሄዷል። ጄንጂ ለራሱ በጣም ብቁ የሆነ መሰለው እንጂ ለሪንዳማን ግን በጣም ትንሽ ስለሆነ በቀላሉ አሸንፎታል። በሌላ በኩል ሴሪዛዋ ትምህርት ቤትን ከድቶ የወጣው ጎታም ትምህርት ቤቱን ለማቃጠል በምሽት ሄዷል። ይሄንን ሁሉ ነገር የሚያደርገው ከሀውስ አካዳሚ እውቅና ውጪ ሲሆን ከበፊት ጓደኞቹ ላይ አሁን ይበልጥ ጠላት ሆኗል። አንዳንዴ ግን በህይወታችን ውስጥ በጣም የኛ የቅርብ የሆኑ ሰዎች፣ በጣም የምንፈልጋቸው ሰዎች ልክ ስንለያይ ልክ እንደዚህ ሰውዬ ጠማማ ነው የሚሆኑብን። ሁሌም ጠላት ይሆናሉ። ከጠላታችን በላይ መጥፋታችንን ይመኛሉ። የሁላችንም ጠላት ፈጣሪ ከያሉበት ያጥፋቸው። እና ይሄ ሁሉ ምን ለማለት መሰላችሁ፣ ፊልሙን ለመስራት ብዙ ሰዓት ስለሚወስድ like አርጉ ልላችሁ ነው። በእርግጠኝነት ይህን ክፍል እያያችሁ ያላችሁ ሰዎች subscribe ያደረጋችሁ መሆን አለባችሁ። ምክንያቱም የመጀመሪያውን ክፍል አይታችኋላ። ሁለቱንም ክፍል አይታችሁ ካላረጋችሁ ግን please አሁን subscribe አድርጉ። ይመቻችሁ። ጎታ ከመጠን በላይ እያሽቃበጠ ስለነበር በሀውስ አካዳሚ ተማሪዎች ተደብድቧል። እኛ ጥላችን ከተማሪዎች ነው እንጂ ከትምህርት ቤቱ አይደለም። ከዚህ በፊት ጩቤ ልትጠቀም ስትል ተይዘሃል። አሁን ደግሞ ሄደህ ትምህርት ቤቱን አቃጠልከው። የመጨረሻ ማስጠንቀቂያ ተሰጥቶሃል በማለት የመጨረሻ ማስጠንቀቂያ ይሰጡታል። ትዕይንቱ ሲቀየር ጄንጂ ከሀውስ አካዳሚ ተማሪዎች ጋር ተገናኝቷል። እነ ጄንጂ ሲመጡ አምስት ሆነው የመጡ ሲሆን የሀውስ አካዳሚ ተማሪዎች ግን ለመቁጠር እንኳን አዳጋች ሆነዋል። ጄንጂም ከዚህ ምን ያህል ፈሪ እንደሆነ የተረዳ ሲሆን ለማንኛውም በማለት ግን የፍልሚያውን ቀን አሳውቋቸዋል። ከዛ ግን አንድ ቀን ምሽት ላይ ሰክሮ ይሄ ሰውዬ ላይተር እንደለኮሰለት ያስታውስና ተመልሶ ላይተር ይለኩስለታል። ያው ሀውስ አካዳሚዎች ደግሞ ፈሪዎች አይደሉ፣ ድብድብ መስሏቸው ለጄንጂ የሁሉ ተማሪ ለመደባደብ ይሄዳል። ጄንጂም ከእያንዳንዱ ድርጊታቸው እነዚህ ተማሪዎች ምን ያህል ፈሪዎች እንደሆኑ ተረድቷል። ሌሎች የሴሪዛዋ ቡድኖች ግን ይሄንን ሊረዱ ስላልቻሉ ከሱ ጋር ለመስራት ብዙ ሰው አልፈለገም። በሌላ በኩል ካዋሺ አሁንም ድረስ ሰውየው በሕይወት እንዳለ ስለሰማ ሰውየውን እንደ ጠያቂ በመምሰል ሆስፒታል ድረስ በመሄድ ለመግደል ወስኗል። በአሁኑ ሰዓትም ሂዶ የተኛበት ክፍል ውስጥ የሚገኝ ሲሆን እሱን ከመግደሉ በፊት ግን ኬን ያስቆመዋል። ኬንም እንዳስቆመው የሂዶ ጥበቃዎች ግርግሩን ሰምተው ወደ ውስጥ ገብተዋል። ሰዎቹም ካዋሺን እንዳይገሉት ኬን ጎንበስ ቀና እያለ በሚለምናቸው ሰዓት ሂዶም ከተኛበት ይነቃል። ለሰዎቹም እንዲተውት ነገራቸው። ሂዶም ካዋሺን በሕይወት እንዲተርፍ ያደረገው መልካም ነገር ሰርቶ ሳይሆን ከዚህ በፊት ኬን የልጁን ሕይወት ስላተረፈለት ብቻ ነው። ታሪኩን ለማሳጠር ጄንጂ እና የሀውስ አካዳሚ ተማሪዎች ፍልሚያ የሚያደርጉበት ቀን ላይ እንሻገራለን። በአሁኑ ሰዓት ከነቹታ እና ከነሚኪሲ በስተቀር ሁሉም ቡድኖች ይህንን ጸብ ፈርተውታል። ጄንጂ ደግሞ እስከ ዛሬ ከተፋለምነው group እነዚህ የመጨረሻ ፈሪ ናቸው ብሎ ለማሳመን ቢሞክርም ማንም ሰው ከእሱ ጋር ለመሄድ ፈቃደኛ አይደለም። ይባስ ብለውም እሱን ከቀጠሮ እንዲቀር ይጠይቁታል። ነገር ግን ጄንጂ ፍጹም ይሄን ሊያደርግ አይችልም። እያንዳንዱን ቡድን የመጨረሻ ፈሪ እንደሆኑ በመናገር ቦታውን ለቆ ሄዷል። እናም አሁን ላይ የአንበሳ ልብ ያላት ጄንጂ ለብቻዋ ከሀውስ አካዳሚዎች ጋር ለመፋለም ወደ ቦታው ሄዷል። ታይጋ ናሩሚም ስለ ቡድኖቹ በሚጠይቀው ሰዓት ጄንጂ እንደነሱ ላለ ፈሪ ሰው አንድ አንበሳ በቂ እንደሆነ በመናገር ለብቻው መፋለም ይጀምራል። ጄንጂም የዚህ ቡድን ደካማ ጎን ፈሪነት እንደሆነ ስላወቀ ፊት ለፊት በመሄድ አንድ በአንድ መደብደብ ጀምሯል። የተቀሩት የሴሪዛዋ ተማሪዎችም የጄንጂ ነገር ሞራል ስለሆናቸው ወደ ቦታው ተሰብስበው መጥተዋል። ከዚህ በፊት በሴሪዛዋ ታሪክ ይኸው ሁሉ ተማሪ በአንድ ቡድን ውስጥ ተገኝቶ አይታወቅም። በጄንጂ መሪነትም የሀውስ አካዳሚዎችን እየደበደቡ ወደ ትምህርት ቤት ውስጥ መግባታቸውን ቀጥለዋል። ተማሪዎች ግን ወደ ውስጥ እየገቡ በመጡ ቁጥር የነገሩ አሰቃቂነት እየከፋ ሲሆን ውስጥም ተማሪዎች እስከ ሞት እስኪደርሱ መፋለማቸውን ቀጥለዋል። በሌላ በኩል የሀውስ አካዳሚ መሪ የሆነው ታይጋ ናሩሚም ተማሪዎችን በጭካኔ መደብደብ ቀጥሏል። ከእሱ ጋርም ለፍልሚያ የደረሳቸው ተማሪዎች ሚኪሲን ጨምሮ እንደማይችሉት በማመን እጅ ሰጥተዋል። በተመሳሳይ መልኩ ሪዮም የሴሪዛዋ ተማሪዎች እጅ እስኪሰጡ እየደበደባቸው ነው። በሌላ በኩል በመጀመሪያው ክፍል ላይ ቀዶ ጥገና ሲያደርግ የነበረው ቶኪዮም ምንም እንኳን ሙሉ በሙሉ ከበሽታው ባያገግምም ወደዚህ ፍልሚያ መጥቷል። በፍልሚያው ላይም ቡድኖቹ እንዲያሸንፉለት የተቻለውን በሙሉ በማድረግ ላይ ይገኛል። አሁን ላይ እነ ጄንጂ አብዛኛውን የሀውስ አካዳሚዎች ተማሪ የቀጠቀጡ ሲሆን ከባባድ ሰዎች ወዳሉበት ወደ ላይኛው ክፍልም መጥተዋል።
በደረጃው ላይም ሪዮ እየጠበቃቸው የነበረ ሲሆን ጄንጂን እንዲያልፍ ይፈቅድለታል። አንተ ላይ ካለው ከኔ ጓደኛ ጋር ትፋለማለህ፣ ጓደኛዬ ሴሪዛዋ ግን ከኔ ጋር ትንሽ ቆይታ እናደርጋለን፣ ከአንተ ጋር ብንፋለም ምን ይመስልሃል? በማለት ለፍልሚያ ይጋብዘዋል። በዚህም መሰረት ጄንጂ ወደ ላይ ያለፈ ሲሆን ሴሪዛዋም ለፍልሚያ እዚሁ ቀርቷል። አንበሳው ጄንጂም ከታይጋ ጋር ከሚያደርገው ፍልሚያ በፊት ውሃ ይጠጣና ወደ ፍልሚያው ይገባል።
Yes, አንጀት አርስ።
ይህ በእንዲህ እንዳለ በታችኛው ክፍል የሚገኙት ተማሪዎች ማለትም እነ ቶኪዮ የሀውስ አካዳሚ ተማሪዎችን ለማጥፋት የተቻላቸውን እያደረጉ ይገኛል። ወደ እነ ሴሪዛዋ ጋር ስንሄድ ደግሞ ከሪዮ ጋር ሞቅ ያለ ፍልሚያ ውስጥ የሚገኙ ሲሆን በፍልሚያው ላይ ሪዮ የበላይነቱን ወስዷል። አሁን ላይም ሪዮ ያለውን አቅም በሙሉ በመውጣት ሴሪዛዋን ደብድቦታል። ሴሪዛዋ በመሬት ላይ ቢጣልም ፊቱ በቡጢ ቢመታም ሰውነቱ ይደማል እንጂ እሱ ምንም አይደክምም። ይሄ ደግሞ በሪዮ ላይ ትልቅ ጥያቄ ፈጥሮበታል። የዚህን ሰዓትም ሴሪዛዋ አንተ martial art ትችላለህ፣ ጥሩ ምቶችን መሰንዘር ትችላለህ፣ እኔ ደግሞ በድብድብ ላይ የረዥም ጊዜ ልምድ አለኝ። ለዚህ አንተ ቡጢዎች በእኔ ሰውነት ላይ ሲያርፉ ምንም አዲስ ነገር አይፈጠርም በማለት መምታቱን እንዲቀጥል ያደርገዋል። ሴሪዛዋም ሪዮ ያለውን አቅም በሙሉ እሱን በመደብደብ ላይ እንዲጨርስ ካደረገው በኋላ በመጨረሻም ዘርሮታል። ከዛም በጄንጂ እና በታይጋ ሩሚ መካከል ያለውን ፍልሚያ ለማየት ወደ ጣሪያው ላይ ይወጣል። በሌላ በኩል ይቺ ጎታ የተባለችው ሰውዬ አሁንም ማጭበርበሯን አላቆመችም። እንዳልኳችሁ ወዳጅ የነበረ ሰው ሲከዳ ከጠላትም በላይ ጠላት ይሆናል ነው። ሴሪዛዋን አሁንም ለሞጋት ይሞክራል። በምላሹም ታትሲያ በመሬት ላይ ይዘርረውና ጩቤውን ተቀብሎታል። አሁን ላይም ጄንጂ እና ታይጋ ፍልሚያቸውን ለማድረግ ምንም ያግዳቸው ነገር የለም። ጄንጂም ከዚህ በላይ ጊዜ ታይጋ ላይ ማባከን ስለማይፈልግ ባለው አቅም በሙሉ በመደብደብ መሬት ላይ ዘርሮታል። በመጨረሻም ሴሪዛዎች በአንድነት ማድረግ የማይቻል ነገር እንደሌለ በማሳየት ከሀውስ አካዳሚ ትምህርት ቤት ለቀው ወጥተዋል። አሁን ላይም የሁለተኛ ደረጃ ትምህርታቸውን ስላጠናቀቁ ከሱዙራን ትምህርት ቤት የሚመረቁበት ቀን ደርሷል። በምርቃቱ ቀንም በሀውስ አካዳሚ ላይ ያደረጉትን ጀብድ የሰማው ሪንዳማን ከጄንጂ ጋር ለመፋለም መጥቷል። ጄንጂ ቢያሸንፍም ቢሸነፍም ሁልጊዜም ለድብድብ ዝግጁ ነው። እናም በሪንዳ ጥያቄ መሰረት ወደ ፍልሚያው የገቡ ሲሆን ብልጫ ማሳየት ጀምሯል። ጄንጂም የሁሉ ጊዜ የለፋበት ነገር ፍሬ እያሳየ መሆኑን ሲመለከት በፈገግታ ሪንዳማንን መደብደቡን ቀጥሏል። ጄንጂም በድብድቡ ላይ ብልጫውን በሚወስድ ሰዓት ፊልሙ ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።